ሌላኛው ጥያቄ ሶላት እየተሰገደ ሴቶችም ወንዶችን ተከትለው እየሰገዱ እያለ መብራት ቢሄድ በዛ ሰዓት መብራት በመሄዱ የወንዶች ድምፅ ለሴቶች ስለማይሰማ ለየብቻ ነው የሚሰግዱት ወይስ እንዴት ነው የሚያደርጉት? ከደቂቃዎች በኋላስ ጀነሬተር ቢበራ እንደገና ይከተላሉ ወይስ ለየብቻቸው ይጨርሳሉ የሚል ጥያቄ ነው። መብራት እንደጠፋ ፈጥኖ ለየብቻ ወደ መስገድ መግባቱ ተገቢ አይደለም። አንዳንዴ ወዲያው መብራቱ ሊመጣ ይችላል፣ ወዲያው ጀነሬተር ሊነሳ ይችላል። ስለዚህ የተወሰነ መጠበቁ መልካም። መጠበቁ ከቆየ ይሄኔ ሁለት አማራጮች ይኖራሉ። አንደኛው ከሴቶች መሃል አንዷ ኢማም እንድትሆን ማድረግ፣ መሃል አካባቢ ያሉትን እውቀት ያላትን ኢማም እንድትሆን ማድረግ፣ አሊያ ደግሞ ፈጠን ብላ እሷ፣ አሊያ ደግሞ በእውቀት የምትሻል ሴት ካለች መሃል አካባቢ ላይ ሆና ቀጣዩን የኢማም ስራ እየሰራች ሴቶችን መምራት ትችላለች። ሁለተኛው አማራጭ ሁሉም ለየብቻቸው የራሳቸውን ሶላት መቀጠል ነው። ለየብቻ መስገዱ ከኢማም መነጠሉ በዑድር ስለሆነ ምንም ችግር የለውም፣ ሶላትን አያበላሽም። ያለ ዑድር ይሄን ማድረጉ ነው ሶላት የሚያበላሽው። ይሄ ሳምንቱ ሙሉ ባሉ አምስት ወቅት ሶላቶችም ሊሆን ይችላል፣ ጁምዓም ላይ ሊሆን ይችላል። ነገር ግን ጁምዓ ላይ አንደኛው ረካ ሳይጠናቀቅ መብራት ተቋርጦ ኢማም ያለበትን ሁኔታ ያላወቁ ሌላ ክፍል ላይ የሚሰግዱ ሴቶች ወንዶችም ጭምር ፎቅ ላይና ፎቅና ምድር ላይ የሚሰግዱ በምንም መልኩ ድምጽ ማይሰማቸው አንደኛው ረካ ተጠናቆ ወደ ሁለተኛ ረካ ከገቡ በኋላ ከሆነ ጁምዓ ላይ ይሄ የተከሰተው አንድ ረካ ብቻ ጨምረው ጁምዓ መስገድ ይችላል። እንደ ሐረሙ አንድ ሙሉ ረካ ሳይሰገድ ከሆነ ድምጽ የተቋረጠው ኢማም ያለበትን ሁኔታ አውቆ መከተል ያልተቻለው ዙህርን መሙላት አራት ረካ አድርጎ ዙህር መስገድ ግዴታ ይሆናል። ቀደምት የፊቅህ ሊቃውንት መርከብ ላይ እየተጓዙ የተለያየ መርከቦች ላይ ሆነው ሶላተል ጀማዓ እየሰገዱ ሳለ ማዕበል ተነስቶ ቢያራርቃቸው ኢማሙ ያለበት መርከብ ማሙሞች ካሉበት መርከብ ቢርቅ ግንኙነታቸው ቢቋረጥ ሁሉም ለየራሳቸው መስገድ ይችላሉ ብለዋል። አሊያ ደግሞ በተለያየ መርከብ ላይ ያሉ ሰዎች ለየራሳቸው በዛው መሃል ኢማም የሚሆንን ሰው አስቀድመው ሶላታቸው መሙላት ይችላሉ ብለዋል። መልሰው ቢገናኙ ግን ኢማምና ማሙም ሆነው መቀጠል የለባቸውም ብለዋል።